አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በዛሬው ዝግጅታችን ኢስላምን የሚኖር ትውልድ መገንባት ዓላማው ያደረገው አልሂዳያ ኢስላማዊ ዩኒቨርሲቲ ፕሮጀክት የግንዛቤ ማስጨበጫ መርሃ ግብር አካሂዷል። ዝግጅቱን እናስቃኛችኋለን። አብራችሁን ቆዩ።
إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا وأن الذين لا يؤمنون بالآخرة أعتدنا لهم عذابا أليما. ويدعو الإنسان بالشر دعاءه بالخير وكان الإنسان عجولا. وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا. وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا. اقرأ كتابك اقرأ كتابك كفى بنفسك اليوم عليك حسيبا. من اهتدى فإنما يهتدي لنفسه ومن ضل فإنما يضل عليها ولا تزر وازرة وزر أخرى وما كنا معذبين حتى نبعث رسولا. وإذا أردنا أن نهلك قرية أمرنا متر فيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا. من كان يريد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا. ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا. كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك كان محظورا. انظر كيف فضلنا بعضهم على بعض وللآخرة أكبر درجات وأكبر تفضيلا. لا تجعل مع الله إلها آخر فتقعد مذموما مدحورا. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما. واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا. ربكم أعلم بما في نفوسكم إن تكونوا صالحين فإنه للأوابين غفورا.
وآت ذا القربى حقه والمسكين وابن السبيل ولا تبذر تبذيرا إن المبذرين كانوا إخوان الشياطين إن المبذرين كانوا إخوان الشياطين وكان الشيطان لربه كفورا።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ጉመር ወረዳ እየተገነባ የሚገኘው አልሂዳያ ኢስላማዊ ዩኒቨርሲቲ ፕሮጀክት ግንዛቤ ማስጨበጫ መድረክ በአዲስ አበባ ተካሂዷል። በመርሃ ግብሩ ላይ የአልሂዳያ ዩኒቨርሲቲ ቦርድ ሰብሳቢ ወንድም ዛኪር ሚፍታ ዩኒቨርሲቲው ግንባታ ያለበትን ደረጃና ወደፊት ሊያከናውናቸው ያሰባቸውን ተግባራት አስመልክቶ ሰፋ ያለ ማብራሪያ ሰጥተዋል።
በመጀመሪያ ያው ጥሪያችንን አክብራችሁ ብዙ ጊዜያችሁን የተለያዩ ፕሮግራሞች ሰርዛችሁ ሁሉ እዚህ ስለተገኛችሁ በአጠቃላይ በአልሂዳያ ኢስላማዊ ዩኒቨርሲቲ ስም በቦርድም ስም ጭምር ጀዛኩሙላህ ኸይር ማለት እወዳለሁኝ። እንኳን ደህና መጣችሁ። በመቀጠል እዚህ ላቀርበው የወጣሁት አጠቃላይ አልሂዳያ እስላማዊ ዩኒቨርሲቲ ከምን ተነስቶ ዛሬ ላይ ደርሷል፣ ወደፊት ወዴት ነው የሚሄደው የሚለውን ነገር በተወሰነ መልኩ ለማስቃኘት ያህልና ተቋሙ በተለይ በማህበረሰባችን ውስጥ በደንብ አልተዋወቀም። ምናልባት social media ላይ ሚዲያ የምትከታተሉ ወንድሞች ካልሆናችሁ በስተቀር አብዛኛው ሰው መሬት ላይ ያለውን ነገር በደንብ ግንዛቤ የለውም እና ያንን ግንዛቤ ለማስጨበጥ በተለይም ደግሞ በመቀጠል ምናልባት ከተወሰኑ ወራቶች በኋላ እንደ ሀገር አልሂዳያን እስላማዊ ዩኒቨርሲቲ ለማስተዋወቅ የታሰቡ ፕሮግራሞች አሉ። ያንን ፕሮግራም ከመድረሳችን በፊት ዛሬ እዚህ የተጠራችሁ ወንድሞች ቀጣይ ላለው ፕሮግራም እራሳችሁ፣ ምክንያቱም እንደ ኢትዮጵያ ሕዝብ ሙሉ በተለይ የአዲስ አበባ ሙስሊም በሙሉ 30 ሺህ 50 ሺህ ሰው የሚያስተናግድ አዳራሽ ሁላ አዘጋጅተን ለማስተዋወቅ ስላሰብን ለዛ ፕሮግራም በደንብ ግንዛቤው ኖሯችሁ እናንተ ያኔ የኮሚቴው አካል ሆናችሁ ጥሪውንም አብራችሁ ጠሪ ሆናችሁ ህዝቡ በነቂስ ወጥቶ የአልሂዳያን ፕሮግራም በደንብ በሀገር በህዝቡ ዘንድ ውስጥ እንዲገባ እንዲሰርጽ ለማድረግ የታሰበ ፕሮግራም ነውና እስቲ በተወሰነ መልኩ ያው ብዙ ግንዛቤ ያላችሁ አላችሁ፣ ግን በጥቅሉ አልሂዳያ ከየት ነው ተነስቶ ወዴት እየሄደ ነው የሚለው ነገር ላስቃኛችሁ። አልሂዳያ እስላማዊ ዩኒቨርሲቲ ከየት ወዴት ይላል። ከምስረታው ስጀምር የግንባታ ቦታ አልሂዳያ እስላማዊ ዩኒቨርሲቲ እየተገነባ የሚገኘው እንደምታውቁት በማዕከላዊ ኢትዮጵያ በጉራጌ ዞን ጉመር ወረዳ ነው። ይሄ ያው location ነው ማለት ነው አካባቢው። እንዳጠቃላይ ግን ከቦታው ከ location ኑ ባሻገር የኢትዮጵያ ሕዝብ የኢትዮጵያ ሙስሊም ሀብት ነው ማለት ነው። ከ location አንጻር ጉመር ወረዳ ላይ ይገኛል። ይህም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፍቃድ ነው እየተሰራ ወደፊትም በዩኒቨርሲቲ ደረጃ ስራውን ሲጀምር በሀገራችን አሉ ከሚባሉ ትልልቅ እስላማዊ ዩኒቨርሲቲዎች አንዱ ሆኖ እንዲቀጥል ፍቃድ አግኝቶ እየተሰራ ነው የሚገኘው። የተቋሙ ስያሜ አልሂዳያ የሚለው ከየት መጣ፣ እንዴት ተሰየመ የሚለው ነገር በተወሰነ መልኩ ታሪኩን ወደኋላ ልመልሳችሁ እፈልጋለሁኝ። እንደምታውቁት ጉራጌ ዞን ያኔ ከ100 ዓመት ምናምን በፊት 1870ዎቹ የኢማም ሐሰን እንጃሞ ጉራጌ ዞንና ሀዲያን አካባቢ ይመሩበት በነበረ ዘመን ላይ በተለይ በጉራጌ ዞን ሁሉም አካባቢዎች ሁሉም ወረዳዎች በሚባል መልኩ እስልምና በጣም የተስፋፋበትና በተለይም ኢማም ሐሰን እንጃሞ በጣም እስልምናውን እዛ አካባቢ ማስፋፋት ትልቅ ድርሻ አላቸው። ያንን በሆነበት ዘመን እንደ አካባቢ ብዙ መድረሳዎች፣ ብዙ መስጂዶች የተቋቋሙበት ዘመን ነበርና ብዙ ሰዎች ደግሞ ወደ እስልምና የገቡበትም ወቅት ነበር። ከዛ አኳያ ያን ጊዜ ከተሰሩ መስጂዶች ውስጥ አንዱ ዛሬ አልሂዳያ እስላማዊ ዩኒቨርሲቲ እየተገነባበት የሚገኘው ቦታ ወይም ጉራጌ ዞን ጉመር ወረዳ ልዩ ስሙ ጉመር ማዞሪያ ወይም ደንበር የሚባል ቦታ ላይ አንድ መስጂድ ነበረ። በዛም ወቅት የተሰራ መስጂድ። ያ መስጂድ ኢማም ውርጅነ መሬታቸውን ለመስጂድ ወቅፍ አድርገው ያ መስጂድ ሰርተው እስልምና ላይ ያው እንደ ቦታው አዲስም ብዙ ሰዎች የሰለሙበትም ወቅት ከመሆኑ ጋር በደንብ ተቀጣጥሎ እየቀጠለበት በነበረ ዘመን ነው እና ያን ሰዓት ምን ይፈጠራል? መስጂዱን ሰርተው በሰላም እየኖሩ እያለ ሐሰን እንጃሞ ያው እንደምታውቁት የሸዋው ንጉስ ወይም ያኔ ኢትዮጵያን አንድ ለማድረግ በሚደረግ ሂደት ንጉስ ምኒልክ የተለያዩ አካባቢዎች ላይ ለማስገበር ጦርነቶች ነበሩና ጉመርም ወይም ጉራጌ ዞንም ብዙ ጦርነቶችን አስተናግደዋል። ከዛ ውስጥ ጉመር በተለይም በጣም ለምሳሌ አረቅጥ የምታውቁ ሰዎች አረቅጥ ላይ ትልልቅ በጣም ሰፊ የመቃብር ቦታዎች እንዳሉ ይነገራል። ከዛን ጊዜ ጦርነት ጋር ተያይዞ ማለት ነው። እና በዛ ወቅት ብዙ ጦርነቶች ካለፉ በኋላ ኢማም ሐሰን እንጃሞ ወደ አኼራ ከሄዱ በኋላ ምን ይፈጠራል? እዛ ከሚኒሊክ የተሾመ ሰው፣ አካባቢ እንዲያስተዳድር የተሾመው ሰው መልሶ የአካባቢውን ህዝብ ወደ እስልምና የገባውን ህዝብ ወደ ኩፍር መመለስ ይፈልጋል ማለት ነው። ያንን ሂደት ውስጥ የመጀመሪያ ተጠቂ የሆኑት አሁን ያልኳችሁ አልሂዳያ እስላማዊ ዩኒቨርሲቲ የነበረበት ቦታ ላይ የነበረ መስጂድ የመጀመሪያው እርምጃ ላይ የወሰዱበት አቃጥለውታል። መስጂዱን አቃጥለው ሰዎቹ አሁን የጠቃቀስኩላችሁ እና ኢማም ቡርጅነ እና ቤተሰቦቻቸው እዛ አካባቢ የነበረው ሙስሊም በቀጥታ እንድትከፍሩ የሚል ትዕዛዝ ነው የወረደላቸው። እነሱ ደግሞ አንከፍርም ሲሉ ጦርነት ይነሳል። በመሀል ንብረታቸው ተዘርፎ ቤቶቻቸውን የሚቃጠልና እንዲሰደዱ ሆነ ማለት ነው። ሲሰደዱ ወደ ስልጤ ወደ ሙጎ ጫካ ነበር የተሰደዱት። እዛ ሲሰደዱ ከጉመር ብቻ አይደለም ስደቱ የነበረው፣ በተመሳሳይ ቸሃ ላይም እኖር ላይም ጌቶም ላይ ተመሳሳይ እርምጃዎች ስለነበሩ ብዙ ሰዎች ወደ ሙጎ ወደ ስልጤ የተሰደዱበት ሂደት ነበር። ያን ሰዓት ላይ ከተሰደዱ በኋላ ከአንድ ቦታ ተሰደው የሆነ ቦታ ሲሄዱ ጦሩ እየተከተለ ከዛ እያስባረረ ጦር ተቀበሉ አሊያ ደግሞ አባሯቸው እያለ ብዙ ሂደቶች አልፈዋል። ምናልባት ይሄን በኋላ documentary ላይ ሙሉ ታሪኩን ትሰሙታላችሁ። So በዚህ መልኩ እየሄዱ finally ብዙ መስዋዕት ከከፈሉ በኋላ በሄዱበትም ማረፍ ስላልቻሉ፣ በሰላም መኖር ስላልቻሉ፣ ከዚህ ሁሉ ስደት በሄድንበትም ሰላም ካላገኘን ተመልሰን መዋጋት አለብን የሚል እርምጃ ይወስዱና ኢማም ውርጅነ፣ ዑመር ፋርዳ እንዲሁም ሌሎች ከጎናቸው የነበሩ ቤተሰቦቻቸውና ጀግኖቹ ከሚኒሊክ ወታደር ጋር fight ለመግጠም ወስነው ተመልሰው ወደ ጦር ገቡ ማለት ነው። ጦርነቱ የተካሄደውም እዛው አካባቢ እንደ መስጂድ መጀመሪያ የተቃጠለበትም አካባቢ ሆኖ ያንን ጦርነት አስተናገዱ። ብዙ መስዋዕት ተከፍሎ እነዚህ ሰዎች በመጨረሻም አሸንፈው እስልምናውም ከሰዎች ከፍረው ወደኋላ እንዳይመለሱም እስልምናን ከአካባቢውም እንዳይጠፋ ሙስሊሙም ዛሬ ላይ ቀና አንገቱን ቀና አድርጎ እንዲኖር ያደረጉበት ሁኔታ አለ። ያ ታሪክ የሆነው ይሄ ሁሉ ከመነሻው አልሂዳያ እስላማዊ ዩኒቨርሲቲ እየተገነባበት ካለ ቦታ አኳያ የተነሳ ታሪክ ነው። ያ መስጂድ ያኔ ተቃጥሎ ተመልሶ መስጂዱ ለመሰራት ምናልባት 100 ዓመታትን ቆይቷል። ላለፉት 100 ዓመታት እስከ 1989 ድረስ ምንም አይነት ቦታው ላይ መስጂድ አልነበረም። ሰፈሩ ግን በድሮ በተቃጠለው መስጂድ ስም መስጂድ ሲባል ኖረዋል ማለት ነው። በኋላ 1989 ላይ እንደዚሁ የአንድ የክርስቲያን ድርጅት በጎ አድራጎት ድርጅት CRS የሚባል መጥቶ መስጂዱ ቦታ ላይ ቤተክርስቲያን ለመስራት ትግል በሚያደርጉበት ወቅት የአካባቢ ሰዎች እነ ኡስታዝ ረሻድም ታውቁታላችሁ። እነሱ ሰዎች አስተባብረው የመስጂድ ቦታ ነው፣ ድሮም ሰፈሩ በመስጂድ ነው የሚታወቀው፣ እንዴት ይሆናል በሚል ከመንግስት ጋር ብዙ ውጣ ውረዶች አልፎ ቤተክርስቲያኑ ያው ማዞራ ዞር ብሎ ታውቁታላችሁ፣ እዛ ጋር ተሰርቷል። መስጂዱ ደግሞ ቦታውን አስከብሮ ዛሬ ላይ ከመስጂድም አልፎ በዩኒቨርሲቲ ደረጃ እንዲሄድ ሆነዋል ማለት ነው። እና አሁን ይኸውን ታሪክ በተወሰነ መልኩ ላነሳ የፈለግኩት ስያሜው ከየት መጣ የሚለው አልሂዳያ የሚለው ስም የመጣው ያኔ ወደ ኩፍር የተጠራንበት ቦታ ሰዎች እንዲከፍሩ መስዋዕት እንዲከፍሉ የተደረገበት ካልከፈራችሁ በሚል ጦር የተመዘዘበት ቦታ ላይ እኛ ደግሞ ዛሬ ወደ ሂዳያ የምንጠራበት ወደ እስልምና የምንጠራበት ቦታ ስለሆነ አልሂዳያ ተብሏል። ስለዚህ አልሂዳያ እስላማዊ ዩኒቨርሲቲ ለሙስሊሙ ብቻ ሳይሆን ኩፍርም ላይ ላለው ማህበረሰብ ወደ ሂዳያ ሰበብ እንዲሆን፣ ወደ ሂዳያ እንዲመጣ፣ ወደ እስልምና እንዲመጣ ጥሪ የምናደርግበት በመሆኑ አልሂዳያ ተብሏል። ከ1989 ጀምሮ በዚህ ስም ይታወቃል ማለት ነው። ተክቢር።
በማብራሪያቸውም በጉራጌ ዞን በጉመር ወረዳ እየተገነባ ያለው አልሂዳያ ኢስላማዊ ዩኒቨርሲቲ ዓላማዎች መካከል የአክፍሮት ኃይላትን ጫናን በኢልም ለመታገል ያለመ በርካታ ስራዎችን መስራት መሆኑን ተናግረዋል።
ሌላው አልሂዳያ እስላማዊ ዩኒቨርሲቲ መቋቋም መነሻ ምክንያቶችን በተወሰነ መልኩ ላነሳላችሁ የምፈልገው አንደኛ ይሄ ዩኒቨርሲቲ ለምንድን ነው የተቋቋመው? መነሻው ምንድን ነው? Motive ምንድን ነው ብላችሁ ካላችሁ አንደኛ በሀገራችን እስላማዊ ዩኒቨርሲቲ እስካሁን ድረስ አሁን የተጀመሩት ካልሆነ በስተቀር እስላማዊ ዩኒቨርሲቲ የለም። ይሄ አለመኖር የፈጠረብን ቁጭት አለ። በሀገር ደረጃ ምንም እስላማዊ ዩኒቨርሲቲ የለም። ብዙዎች ወደ ተለያዩ ዓለማት ነው እየሄዱ በተወሰነ መልኩ እስልምናን በዲግሪ በዶክተሬት የማጥናት እድል ያገኙት ማለት ነው። እና ይሄ ቁጭት አንድ አስተዋጽኦ አለው አልሂዳያን ለመመስረት። ሁለተኛ ከእስላማዊ እውቀት ሀገራችንና ሕዝቦቿ ከእስላማዊ እውቀት አልተጠቀምንም ማለት ይቻላል። 100% በሚባል ደረጃ ያው የእስላም እውቀት እስልምና ላይ ያለው knowledge በጣም ሰፊ ነው። ያንን ማህበረሰባችን ተጠቅሞ ሀገራችንን እንድትጠቀም አልሆነምና ያ ክፍተትም በዘመናዊ መልኩ በዩኒቨርሲቲ በተቋም ደረጃ እውቀቱ ቢሰጥ ያንን መቀየር እንችላለን የሚልም እሳቤ ስላለ ከዛም አኳያ አንድ የመመስረቱ ምክንያት ነው ማለት ነው። ሌላ ደግሞ ያው እንደምታውቁት ኢስላም ቅድም ወይም ሲል የነበረው እንደ ሀገር ብዙ ተቋማቶች የሉንም። ኢስላማዊ ዩኒቨርሲቲ አንድ ተቋም ነው። እንደ ተቋም ሲባል ብዙ አይነት ተቋማቶች ያስፈልጉናል። ዩኒቨርሲቲ ደረጃ አንድ ምናልባት ዋናው ሊሆን ይችላል፣ ግን የቲም ሆነናል። ብዙ ነገሮች እንደ ሀገር የሚደርሱብንን የተለያዩ ችግሮች ግለሰቦችን ነው የምናሳድደው። የሆነ ሰው የከሌለም ወይ የከሌለም ወይ የሚል ነው ያለንና በተቋም አለመደራጀት ምን ያህል ዋጋ እያስከፈለን እንዳለ ሁላችንም የምንገነዘበው ነውና ከዚህ አኳያ የቲም መሆናችን ከተቋም አኳያ የቲሞች ነን። ያ አንድ ዝም ብሎ ቁጭትን ከማናፈስ መሬት ላይ የወረደ ነገር እንስራ በሚልም ሀሳብ ኢስላማዊ ዩኒቨርሲቲው ሊመሰረት ችሏል ማለት ነው። ሌላው አብዛኛው የሀገራችን ክፍል ቅድምም እንደተገለጸው ብዙ የአክፍሮት ኃይላት target የሆነ area ዎች አሉ። በተለይ ደቡቡ ክፍል በጣም ተንሰራፍቶ ሙስሊሙ ከእጃችን እየወጣ እየተነጠቅን ያለ ነውና ይሄ የማክፈር ዘመቻ እኛ ምናልባት ዱቄትና ዘይት እየሰጠን ሰዎችን ወደ እስልምና እንዲመጡ ወይም እንዲቆዩ ላናደርግ እንችላለን። ግን ትልቁ ክፍተት የኢልም ነው። አንድ ሰው ምንም አይነት ድህነት ሊበግረው አይችልም እስልምና በትክክል ከተረዳና የአኼራው ጉዳይ የሚያሳስበው ከሆነ ይሄ ዘላቂ ያልሆነው ማለት ዘላቂ ያልሆነ አጭር ጊዜ የሆነችው ዱንያ ብዙ ተበግሮ ወደ ኩፍር የሚሄድበት እድል አይኖርም፣ በተለይ እስልምናን የሚያውቅ ሰው ማለት ነውና አለማወቅ የፈጠራቸው ክፍተቶች ናቸው ብለን ስለምናስብ ያንንም ለመቅረፍ ያን አስበናል። ሌላው ቀድሞ ብዙ አሊሞች ይፈሩበት የነበረው የጉራጌ ዞን ዛሬ ላይ ዛዊዎቹ ተዳክመው አብዛኛው ሰው በየወረዳው ብትሄዱ አንድ ቤት ውስጥ ሙስሊም ሌላም ሌላም እምነት የተንሰራፋበትና ብዙ አይነት የኩፍር እንትኖች አደጋ ውስጥ የገባንበት ሁኔታ አለ። ይሄም ከአካባቢው ደረሶችም የሉም፣ አሊሞችም የሉም። ኡስታዝም ለማስቀረትም መስጂድም ሄዳችሁ ኢማም ከሆነ ከፊት አሰግደን የምትሉትም ሰው የሌለበት ደረጃ መድረሱ ሌላኛው ችግር ነው ማለት ነው። እንደ አጠቃላይ አልሂዳያ እስላማዊ ዩኒቨርሲቲ ዓላማዎች አንደኛ ዩኒቨርሲቲውን ማቋቋም ነው። ሁለተኛ ለአክፍሮት ኃይላት ተጋላጭ የሆኑ አካባቢዎችን መድረሳዎችን ማጠናከርና ማስፋፋት ሌላኛው ዓላማው ነው። የተደራጀ የቋሚ የሆነ የዳዋ ስርዓት መዘርጋትም በተለይ በገጠሩ ክፍል የማዳረስ ስራ አንድ ዓላማችን ነው። ሌላኛው ኢኮኖሚያዊና ማህበራዊ ችግሮችን በማጥናት በኢኮኖሚ ጥገኝነት ወይም ደግሞ በኢኮኖሚ ችግር ወደ ኩፍር የሚሄደውን ማህበረሰብ የመታደግም ስራ ለመስራት የቲሞችን፣ አቅመ ደካሞች እንደዚሁ አዳዲስ ሰለምቴዎችን የማገዝ ስራዎችም ዓላማ አድርጓል። ሌላ በተለያዩ የሀገራችን ክፍሎች የአልሂዳያ እስላማዊ ዩኒቨርሲቲ ቅርንጫፎችንም የመክፈት የመገንባት ዓላማ አለ። ሌላው ለዩኒቨርሲቲው ገቢ ምንጭ የሚሆኑ ስራዎችንም መፍጠር ይጠበቃል። ለዩኒቨርሲቲው ማህበረሰብና ለአካባቢው ሕዝብ ሊያገለግል የሚችል የጤና ተቋምም ያስፈልጋል ማለት ነው። ምክንያቱም 4000ና 5000 ተማሪዎች ሲኖሩ የጤና ተቋም ግዴታ ስለሚሆን፣ ሌላ ወደፊት ደግሞ በረዥም ጊዜ ኢስላማዊ ካሪኩለምን የጠበቁ አካዳሚክ ትምህርት ቤቶችንም ልንሰራ እንችላለን ማለት ነው። ሌላው ከቦርድ ምስረታ ጋር፣ አፍወን፣ ከቦርድ ምስረታ ጋር ተያይዞ አልሂዳያ እስላማዊ ዩኒቨርሲቲ ከተለያዩ ማህበረሰብ ክፍሎች የተውጣጡ 116 የጠቅላላ ጉባኤ አባላት አሉት። ከነዚህ ውስጥ 52 እጩዎችን በማወዳደር 13 የቦርድ አባላት ተመርጠዋል። ይህም በመጅሊስ መመሪያ መሰረት ነው ማለት ነው 13 ሰዎች የተመረጡት። ሌላው የቦርዱ የስራ ዘመን 4 ዓመት ሲሆን ቦርዱ የተቋቋመው ግንባታውን ለማስኬድ ብቻ ነው። የዩኒቨርሲቲው ስራ ሲጀምር ለኡለሞች ነው የምናስረክበው ማለት ነው። አሁን ያለው ቦርድ ግንባታውን ያስፈጽማል። ልክ ስራ ሲጀምር ለዛ የሚመጥን በአካዳሚኩም በኢልሙም የሚጥኑ ቦርዶች ይቋቋማል። በዛ መልኩ የሚሄድ ነው ማለት ነው። እዚህ ጋር የምታዩት ፎቶዎቹ በተወሰነ መልኩ ያው ለመግለጽ ያኔ የምስረታ ከአንድ ዓመት በፊት ነው። የጠቅላላ ጉባኤና የቦርድ ምስረታ ላይ የተገኙ ዑለሞቻችንና እንዲሁም የዞናችን አስተዳደር አቶ ላጫ ጋሩማ ናቸው ማለት ነው እዚህ ፎቶ ላይ የምታዩቸው። ሌላው የአልሂዳያ እስላማዊ ዩኒቨርሲቲ ተልኮ ራዕይና አደረጃጀትን ስናይ እንደ ተልኮ ቃል በቃል አነበዋለሁ። ሙስሊሙ ማህበረሰብ ኢስላማዊ የዲን እውቀትን ከምንጩ እንዲያገኝ ብቁ በሆኑ አስተማሪዎችና ምቹ በሆነ ከባቢ በማስተማር በዲን የታነጸ ንቁ ትውልድ መፍጠር እንዲሁም የህዝብን ችግር ፈቺ የሆኑ የበጎ አድራጎት ስራዎችን መስራት ይላል። Vision ኣችን ወይም ራዕያችን ኢስላምን የሚኖር ትውልድ መፍጠር፣ ያው ዞሮ ዞሮ ግባችን ሙስሊሙ እስልምናውን እንዲኖር ማስቻል ነው ማለት ነው። አደረጃጀቱ ጋር ተያይዞ ያው ቅድም እንደገለጽኩት ፕሮጀክቱ እስኪያልቅ ባለው በዚህ ከጠቅላላ ጉባኤ ስር ኦዲተር፣ የውስጥ ኦዲተር ይኖረናል፣ ስራ አስፈጻሚ ቦርድ አለ እና የተለያዩ የስራ ክፍሎች ይኖራሉ ማለት ነው። መስጂድ፣ መድረሳ፣ የተለያዩ ነገሮች ግንባታዎችን፣ በጎ አድራጎትንም የተለያዩ ክፍሎች የሚመሩት ሆኖ በዚህ መልኩ ተዋቅረዋል ማለት ነው። ሌላው የምዕራፍ 1 ግንባታዎች ጋር ስመጣ እዚህ ጋር ፎቶ ይታያችኋል በተወሰነ መልኩ። በምዕራፍ 1 ከ2009 ጀምሮ መስጂድ ወደ 12 መማሪያ ክፍሎች የሴቶች 6 የወንዶች 6 አድርገን እና የሁለት ባለ 3 3 መኝታ የሆኑ ወይም ሶስት ሰዎች ሊያስተናግድ የሚችል የኡስታዞች መኖሪያዎችን ተሰርቷል። ይሄ ከ2009 ጀምሮ የተሰራ ሲሆን ምናልባትም የዚህ ወጪ 74% የተሸፈነው በእህቶቻችን ነው፣ በሴቶች ማለት ነው። 74% በላዩ በሴቶች የተሸፈነ ነው። ተክቢር። እና ከግንባታው ጋር ተያይዞ ምናልባት 2009 ላይ ይሄ ፕሮጀክት ሲጀመር ሁለት ምዕራፍ አድርገን መስጂድና መድረሳውን መጀመሪያ፣ ቀጥሎ የዩኒቨርሲቲ ፕሮግራም እንሄዳለን ብለን የመሬት ጥያቄዎችንም ማስፋፊያም ስለነበረ ወረዳ ላይ ጥያቄውን ያነሳንበትም ሂደት ነበር። ከጥያቄው ጋር ተያይዞ የመጀመሪያው እቅዳችን ምዕራፍ አንድን አሁን ያያችኋቸው መስጂድና መድረሳዎችን ወደፊት ገንብተን ከኋላ ደግሞ የዩኒቨርሲቲው ፕሮግራም የመቀጠል ዓላማ ነው የያዝነው የነበረው። ያ ደግሞ ምን ሆነ? መሬቱን ያለን 17 ሺህ ምናምን ካሬ ነው መስጂድና መድረሳው ያለበት። ሌላ 50 ሺህ ቦታ ወይም 50 ሺህ ካሬ ቦታ ይፈልግ ነበርና ያንን ጥያቄ አንስተን ጥያቄው ምላሽ እስኪያገኝ ሲዘገይ በተወሰነ መልኩ የዩኒቨርሲቲዎቹ ህንፃ መሰረት አውጥተን ምዕራፍ አንድን ማስመረቅ ነበር ዓላማችን። ግን መሬቱ ባለማግኘታችን ስላልተሳካ 2015 ላይ እዚህ ጋር በምታዩት መልኩ ይሄ የዕለት የዛኔ የነበረ የምረቃ ፕሮግራም ነው ፎቶ የምታዩት። ያን ሰዓት ላይ ምዕራፍ አንድን አጠናቀን የምዕራፍ ሁለት መሸጋገሪያ የሚሆን የዩኒቨርሲቲው መሰረተ ድንጋይ በተቀመጠበት መልኩ ያኔ የምዕራፍ አንድን አስመርቀናል ማለት ነው። 2015 ታህሳስ ላይ ማለት ነው። ይሄ ያኔ የነበረው ፕሮግራም ሰዎች የነበሩበት ዑለሞቻችን ብዙ ማህበረሰብ ከአዲስ አበባም ከገጠርም የተገኘበት ፕሮግራም የነበረ ነው የሚያሳየው። ሌላው የመሰረት ድንጋዩ እዚህ ጋር እንደምታዩት ይህ ግንባታ መሰረት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት በሼክ አብዱል ከሪም ሼህ በድረዲን የተቀመጠ መሆኑን ያሳያል። ይሄ ፎቶ የምታዩት ያኔ ፕሮግራም ነው። ሌላው ከመሬቱ ጋር ተያይዞ ቅድም የነካካሁት ስለነበረ በተወሰነ መልኩ ልሂድበት። የመሬት ማስፋፊያው ጥያቄ 2013 ላይ ነው የጠየቅነው። 2013 ላይ 50 ሺህ ካሬ ብለን ስንጠይቅ ለወረዳው ከጎኑ ያለ ሰፊ ቦታ አለ፣ በመንግስት እጅ ያለ ማለት ነው። ያንን ቦታ እንደ ማስፋፊያ ስንጠይቅ በተወሰነ መልኩ ያው የገበሬ ማሰልጠኛ ነው በሚል ምላሽ ማግኘት አልቻልንም ነበረና በጣም ተጓትቶብን ቅድም እንዳልኳችሁ የመጀመሪያ ፕላናችን የተወሰነ መሰረትም ለማውጣት ጭምር ስለነበረ ያ ስላልተሳካ ብዙ ገፍተን መሄድ ሳንችል ቀረንና 2015 ምዕራፍ አንድን አስመርቀን በማግስቱ ጉዳዩን ወደ ዞን አስተዳደር ይዘነው ነው የሄድነው ማለት ነው። ከ2015 እስከ 2016 አንድ ዓመት ዞን ከተለያዩ ዑለሞችም ከመጅሊስም ከተለያዩ ተጽዕኖ ፈጣሪ ሰዎች ጋር ወደ ዞን እየተመላለስን አንድ ዓመት ቆይተናል። መጨረሻ ላይ የተሰጠን ከአጠቃላይ ከጠየቅነውን 50 ሺህ ካሬ ውስጥ አንድ አራተኛ ወይም 12,500 ካሬ እዚህ ጋር ታጥሮ የምታዩት ቦታ ነው የተሰጠን ማለት ነው። እና ያ ሲሰጥ ምናልባት በዛ መሀል ብዙ ነገሮች ጊዜ ፈጅቶብን ብዙ ነገሮች የተኮላሹበትን ሁኔታ ነበረ። ምክንያቱም ምዕራፍ አንድ ላይ ያስነየትነውን ብር ነበር። ያንን ገቢ ለማድረግ ብዙ የተቸገርንበት ስራ ለመጀመርም ብዙ እጃችን የያዘን የመሬቱ ጥያቄ ነበር ማለት ነው። 4 ዓመት ሙሉ ወረዳ በተለይም ከ2013 ጀምሮ እስከ 2016 ወደ ወረዳ ስንመላለስ ከጀርባችን የአክብሮት ኃይላትም እጅ ነበረ፣ ቦታው እንዳይሰጥ ማለት ነው። እስከ መጨረሻዋ እንደ ነገ ሊጸድቅ እንደ ዛሬ እጃቸው ሁሉ የነበረበት መረጃዎች ነበሩንና በጣም በትግል የተገኘ ቦታ ነው። ቦታውም ያገኘ ነው ዝም ብሎ ስጦታም አይደለም። የተወሰኑ አካባቢ ላይ ያሉ ሰዎች ያው የግብርና ማሰልጠኛ ነው ብያቸዋለሁና ለነዛ ቅያሪና ካሳ መክፈል የሚጠበቅ ነበርና መንግስት ቅያሪ ቦታ ሊሰጥ እኛ ደግሞ ካሳ ልንከፍል አይነት የተደረገ አሰራር ስለነበር የአካባቢውን ገበሬዎች ተለዋጭ ቦታ ለመስጠት ለማሳመን ቢያንስ አንድ ዓመት ጊዜ ከተለያዩ የአካባቢ ሰዎች ከገበሬዎቹም ከቀበሌውም ህዝብ በውይይት አንድ ዓመት ያህል ብዙ ተመላልሰንበት በመጨረሻም 12,500 ካሬ ቦታ ተሰጥቷል። ይህንን ቦታ ተረክበን ወደ ስራ ገብተናል ማለት ነው። ጥያቄው ግን አሁንም አልቆመም፣ ይቀጥላል።
አክለውም አልሂዳያ ኢስላማዊ ዩኒቨርሲቲ ግንባታ በቀጣይ ወራት በተለያዩ የዓለማችን ክፍሎች በመዘዋወር ለማስተዋወቅ ያለመ መርሃ ግብር መታቀዱንም ገልጸዋል።
የአልሂዳያ እስላማዊ ዩኒቨርሲቲን page ኦችን ከፍተን በተለያዩ የራሱ የ social media platform ኦች የማስተዋወቅ ስራዎች ሰርተናል። በሀሩን ሚዲያ ብዙ ፕሮግራሞች ይሰራሉ፣ አይታችሁ ይሆናል። ሀሩን ሚዲያ በዚህ አጋጣሚ ማመስገን እፈልጋለሁ። እንደ ዞንም እንደ አልሂዳያም ብዙ የማስታወቂያ ስራዎችን ይሰሩልናል። ሌሎች አክቲቪስቶች፣ ኡስታዞችን እንደዚሁ ተጽዕኖ ፈጣሪ የሆኑ ሰዎችንም አምባሳደር አድርገናል። በአጠቃላይ በተለያዩ መስጂዶች አዲስ አበባም ከወልቂጤም ላይ የተለያዩ የማስታወቂያ ስራዎች ሰርተናል። ይሄ በቀጣይም የሚቀጥል ይሆናል። ሌላው እንደ ሀገር የማስተዋወቁንም የገቢ ማሰባሰቡንም ሂደት ሲቀጥል በጎን ደግሞ በውጭው ዓለም ደቡብ አፍሪካ፣ አሜሪካ፣ ሳውዲ፣ ዱባይ ላይ እንዲሁም ካናዳ ላይ የተወሰኑ እንቅስቃሴዎችን ጀምረናል። ደቡብ አፍሪካ 34 ኮሚቴዎች ተዋቅሮ ወደ ስራ ተገብቷል። ምናልባት እዚህ ጋር ፎቶዎችን የምታዩቸው ደቡብ አፍሪካ ያሉ የአልሂዳያ እስላማዊ ዩኒቨርሲቲ ኮሚቴዎች ናቸው። በአመቱ በነበረ እስላማዊ ፌስቲቫል ላይ እያስተዋወቁ አልሂዳያን የሚያስተዋውቁበት ፕሮግራም ነው እዚህ ጋር የሚታየው። ሌላው አሜሪካ፣ ካናዳ፣ ሳውዲ እንዲሁም ሌሎቹ ላይ በውይይት ደረጃ ነው ገና ያለ ነው ማለት ነው። ይሄ ደቡብ አፍሪካ ላይ የነበረ ኡስታዝ አቡ ሃይደርም የተገኘበት የተለያዩ ሙሐደራ ፕሮግራሞች ተደርጎ እዛው አልሂዳያ የተዋወቀበት ፕሮግራም ነው የሚያሳየው። እንደ አጠቃላይ አልሂዳያ እስላማዊ ዩኒቨርሲቲ ያው ግንባታ ብቻ አይደለም። ያው የመጀመሪያው ምዕራፍ 1 ከጨረስን በኋላ ወደ ምዕራፍ 2 ከመሄዳችን በፊት ተማሪዎችን ተቀብለናል። 2015 ላይ 24 ተማሪዎች ሀፊዞችን ተቀብለን በ2 ዓመት አስተምረን 24 ተማሪዎች ባለፈው መስከረም ላይ እንደምታውቁት ተመርቀዋል። እዚህ ጋር የምታዩት የምረቃ ፎቶ ነው። ለአንድ ተማሪ 3000 ብር ወጪ እየወጣ ነበር ያኔ የተማሩት። ከ250 በላይ ተማሪዎች ደግሞ ተመላላሽ ተማሪዎች ነበሩን ያኔ ማለት ነው። 4.2 ሚሊዮን ብር አጠቃላይ ያኔ ወጪ የሆነ ነው ማለት ነው። ይሄ ከተለያዩ ወንድምና እህቶች የተሸፈነ ገንዘብ ነው ማለት ነው። ሌላው ሁለተኛ ዙር በሀገር አቀፍ ደረጃ የተለያዩ social media ዎች ላይ ማስታወቂያ አውጥተን ከተለያዩ አካባቢዎች በተለይም ከዲን አንጻር መድረሳዎች እጥረት ያለባቸውን አካባቢ ቅድሚያ በመስጠት ከሰሜንም፣ ከደቡብም፣ ከምዕራብ፣ ከምስራቅ ብዙ ተማሪዎችን ተመዝግበው እኛ የምንችለውን የአቅማችን 46 ተማሪዎች ወስደናል። ከዚህ ውስጥ ከደብረ ማርቆስ የመጣ አለ፣ ከአርባ ምንጭ አለ፣ ከጉሙዝ አለ፣ ከተለያዩ አካባቢዎች የመጡ ተማሪዎች አሉን። እነዚህ 46 ተማሪዎች ለ2 ዓመት ነው የገቡት። 7.8 ሚሊዮን ብር total cost ኡ ይሆናል። ከ300 በላይ ደግሞ ሂፍዝም መደበኛ ቂራትም የሚቀሩ ተመላላሽ ተማሪዎች አሉን አሁን ላይ። እንደ አጠቃላይ ኩፍርን ለመከላከል ደግሞ የምናደርጋቸው የተለያዩ እንቅስቃሴዎች አሉ። ይሄም የበጎ አድራጎት ስራ ጎን ለጎን ምንሰራው ሆኖ አጠቃላይ ከተለያዩ በጎ አድራጎት ድርጅቶች ጋር ባለፉት 3 ዓመታት 1.5 ሚሊዮን ብር ወጪ የሆነበት የእርዳታዎች፣ አስቤዛዎችና የትምህርት ቁሳቁሶችን የሰጠንበት ነበር። ሌላ ደግሞ ስድስት የቲም ተማሪዎችን ደግሞ ሀፊዞች ናቸው። ሶስቱ ተመርቋል፣ ሶስቱ አሁን ያሉ ናቸው። እነዚህም የተለያዩ የቤተሰባቸውን ወጪ ጭምር በመሸፈን እየረዳናቸው እንገኛለን። ይህን ማስፋት ይጠበቅብናል ማለት ነው። ይሄ ፎቶ የምታዩት የማዕከላዊ ኢትዮጵያ እስልምና ጉዳዮች አመራሮችና የዞናችን ሁለቱም ዞኖች እስልምና ጉዳዮች አመራሮች ቦታው ድረስ ሄደው የጎበኙበት ፕሮግራም ነው። ሌላ የቀጣይን ዓመት እቅዶች እዚህ ጋር በተወሰነ መልኩ ለማንሳት፣ አንደኛ ቅድም እንደገለጽኩላችሁ መግቢያ ላይ እንደ ሀገር አልሂዳያን በደንብ የማስተዋወቅ ስራ እንሰራለን። በዓለም አቀፍም ደረጃ እንደዛው። ሌላው ደግሞ የገቢ ማሰባሰቡ ስራ በዓለም አቀፍ ደረጃ ይቀጥላል። የተጀመሩት ሁለት ህንፃዎች አሁን በዚህ ዓመት፣ በሚመጣው ዓመት፣ አሁን በያዝነው በአዲሱ በጀት ዓመት ማለት ነው፣ ሁለቱ ህንፃዎች ለማጠናቀቅ እቅድ ይዘናል። ሌላ በጉራጌ በተለይ የተለያዩ የአክፍሮት ኃይላት target የሆኑ አካባቢዎችን በማተኮር ወራዊ ዳዋዎችና የንጽጽር ወይም ኮርሶችን የመስጠት እቅድ አለ። ሌላ ከበጎ አድራጎች ጋር በመተባበር የተለያዩ ማህበረሰብ አካላት ትኩረት የሚፈልጉት ላይ በደንብ እንሰራለን ማለት ነው። አጠቃላይ ይሄን ይመስላል።
በአዲስ አበባ በተካሄደው ፕሮግራም ላይ የጉራጌ ዞን ሙስሊም በአክፍሮት ኃይላት እየደረሰበት ያለውን ጫና የሚያሳይ የአልሂዳያ ኢስላማዊ ዩኒቨርሲቲ ምስረታ፣ የዩኒቨርሲቲው ግንባታ ያለበትን ደረጃ የሚያሳይ በሀሩን ሚዲያና በአልሂዳያ ኢስላማዊ ዩኒቨርሲቲ ግንባታ አስተባባሪ ኮሚቴ ትብብር የተዘጋጀ ዶክመንተሪም ለእይታ ቀርቧል።
ጉራጌ ሙስሊም ማህበረሰብ ኢልምን ይመግቡ የነበሩ ሀሪማዎቹና መድረሳዎቹ እየተዳከሙ በመሄዳቸው ማህበረሰቡ በሽርክ ጽልመትና በባዕድ አምልኮ እየተዘፈቀ ይገኛል።
የሚቀራ የለም። መስጊድ መሆኗን በምን እናውቃለን የሚለው በዝቷል። በምንድን ነው የምናውቀው? የሚቀራ ልጅ የለም፣ የሚያሰግድ የለም፣ የሚሰግድ የለም የሚለው ሲቀርብ የምንሰጠው መልስ የከበደን ነው።
አልሂዳያ ኢስላማዊ ዩኒቨርሲቲ ግንባታ ለጉራጌ ዞን ላሉ ሙስሊም ብቻ ሳይሆን ከሁሉም የሀገራችን ክፍሎች የተውጣጡ ተማሪዎችን በማስተማር ኢልምን በመላው የሀገራችን ክፍል እንዲዳረስ ለመስራት ያለሙ ስራዎች እየተሰሩ እንደሚገኝም የዩኒቨርሲቲው ግንባታ የቦርድ አባላት በግንዛቤ ማስጨበጫ መርሃ ግብሩ ላይ ተናግረዋል።
ተቋም በራሱ ምንድን ነው? እኛ እንደ ሙስሊም ተቋም ለምንድን ነው የሚያስፈልገን? ተቋም እንድናቋቁም ግድ የሚለን ጉዳይ ምንድን ነው የሚለውንና እንዲሁም ደግሞ ተቋም ስናቋቁም እንደ ሙስሊምነታችን የሚያስፈልጉን የምንከተላቸው መርሆች አሉ፣ እነዛ እናያለን። በመጨረሻም ደግሞ ተቋም ስንመሰርት ከሚያጋጥሙን እክሎች ወይም ደግሞ እንቅፋቶች ውስጥ አንድ ሁለት ሶስት ነጥቦችን አነሳና መልእክቴን እቋጫለሁ ኢንሻአላህ።
ተቋም ስንል እኛ ዛሬ በምናውቀው አገላለጽ ወይም ደግሞ እሳቤ በፊት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ወይ በሰሓቦች ዘመን እኛ ዛሬ ወይም ደግሞ ዛሬ ሳይንሱ ተቋም በሚለው ልክ ላይኖር ይችላል። መርሆቹ principle ኦቹ ግን ነበሩ። እስልምናችን ስለ ጀማዓ ሲያነሳሳ፣ ስለ አንድነት ሲያነሳሳ፣ ጥሪ ሲያደርግ፣ ስለ ውሕዳ ሲያነሳ፣ ስለ ተዓውኑ ተዓወኑ ዐለል ብር ወተቅዋ እነዚህን የመሳሰሉ መርሆች ተቋም ለመመስረት መሰረት ይሆነናል ማለት ነው። እንደ ሙስሊም በኢስላም ታሪክ ይሄ ትልቅ ቦታ የነበረው ነው። በኹለፋዎች ዘመን ትልልቅ ተቋማት ተቋም የሚለውን እሳቤ መስፈርቱን አሟልተው ተቋቁመው ትልቅ እመርታ ያሳየ ውጤት አስመዝግበዋል ማለት ነው። ተቋም አንድ ተቋም አሁን ባለንበት ዘመን ተቋም የሚባለው አሁንም የምገልጽላችሁን ማብራሪያ ያቀፈ ሲሆን ነው። ሰዎች አንድ የጋራ ዓላማን ወይም ተግባርን ከግብ ለማድረስ በተወሰነ ደንብና ፕሮግራም እውቀታቸውን፣ ጉልበታቸውን፣ ገንዘብና ሌላውንም ሀብታቸውን መልክና ስርዓት ባለው መንገድ በማስተባበርና በማቀናጀት በአንድ ላይ ተሰባስበው የሚመሰርቱት የራሱ የሆነ ህልውና ያለው አካል ነው ማለት ነው። ተቋም የምንለው በዚህ መልኩ define ሊደረግ ይችላል ማለት ነው። አንድ ተቋም ተቋም ለመባል ወይም ደግሞ ጠንካራ ተቋም ለመባል የሚያስፈልጉት የራሱ የሆነ በባለሙያዎች የተቀመጡ መስፈርቶች አሉ። እነዛን የተወሰኑትን በኋላ ላይ እንመለከታለን። ከዛ በፊት ግን ተቋም ለምንድን ነው የሚያስፈልገው? ምንድን ነው ፋይዳው? አህምያው፣ አንገብጋቢነቱ ምንድን ነው? በተለይ ለእኛ ለሙስሊሞች ለምንድን ነው በተቋም ውስጥ መሰብሰብ አስፈላጊ የሆነው? የመጀመሪያው ደሩራ ሸርዕያ ነው። እስልምናችን ተቋም እንድናቋቁም በቀጥታም ሆነ በተዘዋዋሪ ጥሪ ያቀርብልናል። ዑለሞቻችን አንድ ያስቀመጡት የፊቅህ ቀመር ወይም ደግሞ ቃዒዳ አለ። ምንድነው? ما لا يتم الواجب إلا به فهو واجب። አንድ ዋጅብ የሆነን ነገር ለመፈጸም አስፈላጊ የሆኑ ግብአቶችን ማሟላት እሱም በራሱም ሂደቱም ራሱ ግዴታ ይሆናል ማለት ነው። ግቡ ብቻ ሳይሆን ግቡን ለማሳካት በሂደቱ ላይ የሚያስፈልጉ ነገሮችን ማሟላት በሁላችንም ላይ ግዴታ ይሆናል ማለት ነው። ስለዚህ እኛ አንድነታችንን ለማስጠበቅ፣ ከፍታችንን ለማስመለስ ተቋም የሚያስፈልግ ከሆነ ቢያንስ የተወሰነው የሙስሊሙ ማህበረሰብ ላይ ግዴታ ይሆናል ማለት ነው። ምክንያቱም ያለ ተቋም ህልውናችንን ልናስጠብቅ አንችልም። ተጨባጫችን ያስገድደናል። ተሰብስበን ተቋም መስርተን መርሆችን አስቀምጠን በነዛ መርህ መከተል ካልቻልን የትም መድረስ አይቻልም። ግለሰቦች የትም አይደርሱም። ግለሰቦች የያዙት ማንኛውም ፕሮጀክት እና ስራ ከግለሰቦች ጋር አብሮ የሚሞት ነው። ሲሞቱ ሲታመሙ አብሮ የሚታመም ነው። እንከን ሲያጋጥማቸው ፕሮጀክቱ አብሮ እንከን ያጋጥመዋል። ስለዚህ ከግላዊነት ወደ ተቋም ምስረታ ከፍ ማለት መቻል አለብን።
በቀጣይ የአልሂዳያ ኢስላማዊ ዩኒቨርሲቲ ግንባታ ተጠናቆ እውን እስኪሆን ድረስ ሁሉም ሙስሊም ማህበረሰብ አሻራውን እንዲያሳርፍ በዝግጅቱ ላይ በተገኙ ኡስታዞች አማካኝነት ጥሪ ቀርቧል። ሀሩን ሚዲያም አልሂዳያ ኢስላማዊ ዩኒቨርሲቲ ፕሮጀክት ግንዛቤ ማስጨበጫ መርሃ ግብርን አስመልክቶ ያጠናቀርንላችሁ ዝግጅት የተከታተላችሁትን ይመስል ነበር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።